ድራማ እየሰሩ ነው የምንላችሁ እኮ በምክንያት ነው። ሩታ በሩን ከፍታው ስትወጣ ሻንጣውን በእጇ ነበር የያዘችው። ነገር ግን ከላይ profile ኣቸው ወይንም ይሄ thumbnail ኡን ያደረጉት ሩታ በሩን ከፍታ ስትወጣ ሻንጣውን ተሸክማ ነው ማለት ነው። እና ውዶችዬ ድራማ ነው ስትባሉ ልታውቁ ይገባል። ትናንትና በሩታና በአብርሽ ምክንያት ራሷን አጠፋች የተባለችው ልጅ ማን ነው ተጠያቂ? አብርሽ ወይስ ሩታ ወይስ ልጅቷ? ልጅቷ ራሷ ናት ተጠያቂዋ። ግን ራሷን አጥፍታለች የለችም እንጂ ራሷ ናት ይህንን ነገር ልታደርግ የቻለችው። በሚዲያ ወይንም ደግሞ በቪዲዮ ላያችሁት ነገር ሁሉ እውነት ሊመስላችሁ አይገባም። ሀታ እውነት ቢሆን እኮ የሰው ልጅ ይፋቀራል፣ ይዋደዳል፣ ይለያያል። ወልደው ሁሉ ይለያዩ የለ እንዴ? ገና እነዚህ ምንም እንትን ያላሉትና እንዴ በዚህ ልክ ራሳችሁን ማጥፋት ማሰብ ያለባችሁ እኮ እነዛ ሚስኪን እናትሽ ዓይንሽ ርቧት ዛሬ ነገ ልጄ ትመጣለች እያለ መንገድ መንገድ የምጠብቀውን ቤተሰቦቻችሁን ልታስቡ ይገባል። እነሱ ሚዲያ ላይ famous ለመሆን ለመታወቅ እንዲሁም ደግሞ ዶራል ነው እንደዚህ እያሰራቸው ያለው። ስለዚህ በቃ ይስሩበት፣ መንገዳቸውን አንዝጋ። አብርሽንም አትሳደቡ፣ ሩታንም አትሳደቡ፣ ዳኒንም አትሳደቡ። በቃ እንጂ እንደዛ አይነት ስራ የለም። በቃ ሄደች አይደል? ከሄደች በኋላ እንዴት አድርገው በሩን ከፈቱት? ይኸው ቪዲዮው ነው። አብርሽ ደግሞ አፉን ግጥም አድርጎ የያዘበት part ላይ ማንኛው ላይ ነው እንደዚህ አፉን ግጥም አድርጎ የያዘው? ይሄ እኮ ምንድነው ስትወጣ ልክ እንደደነገጥ አድርጎ ነው። ስለዚህ ይህንን ትክክል እኔ ቪዲዮ ጨርሽ የማየው ያኔ የአንድ ሰው ብቻ ነው። ግን ትናንትና የነሩታን ቪዲዮ ምንድን ነው ብዬ ጨርሼ ቁጭ ብዬ አይቼዋለሁ ማለት ነው። እና በዚህ ልክ አትውረዱ ማለት ነው። ራሳችሁን ጠብቆ በጉጉት የሚጠብቋችሁን ቤተሰቦች ልታስቧቸው ይገባል። እና ውዶችዬ ለቤቴ አዲስ የሆናችሁ subscribe፣ like እያደረጋችሁ አብራችሁኝ ቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን፣ እናንተም ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ትናንትና ሩታ እያለቀሰች መታ ነበረ። እናም ይህ ቪዲዮ የመጨረሻ ይሁንልኝ ስትልም አይተን ነበር። ግን እኔ ግራ የገባኝ እሺ ካሜራማኑ የዳኒ ካሜራማን ሊቀርጻት ይችላል በሚለው ግን ሩታን ገፍትሮ ሲያስወጣት ምንም እጇ ላይ ምንም አይነት ስልክ የለም። አኗር ከመጣ በኋላ አኗር ቆርቁሮ ቤቱን እንደከፈተላት እናውቃለን አይደለ? እና ውዶችዬ እራሳችሁን ሁኑ፣ እራሳችሁ ተመለሱ። Prank እየተደረገ ድራማ እየሰሩ ነው እንጂ ሩታዬና አብርሽ ተለያይተው አይደለም። ግን በቃ መሰናክል አትሆኗቸው። አብርሽን መሳደብ፣ አብርሽን መዘቅዘቅ፣ ዳኒን መዘቅዘቅ ለምን አስፈለገ እንዴ? ዳኒና ሩታ እንግዲህ ዳኒ የምናውቀው የዛሬ 4 ዓመት ጀምሮ ከጽጌ ጋር ሲሰሩ ነው አይደለም የምናውቃቸው። ስለዚህ ምንም አይነት ነገር ክፍተት የለም። ደሞስ ቢለያዩ እነሱ ገና ልጆች ናቸው። ሰው ተዋልዶ ትዳር 20 ዓመት 30 ዓመት ኑሮ ሲለያዩ የለ እንዴ? የሰው ልጅ እኮ ፍጹም አይደለም። አለመግባባት ሊኖር ይችላል። ግን ምንም ሆነ ምን እራሳቸውን ሆኖ ሲቀጥል ትናንትና በሩታ ምክንያት ራሷን አጠፋችሁ የተባለችው ልጅ እውነት ከሆነ ጥፋቷ የራሷ እንጂ ሩታም አትወቀስም፣ አብርሽም አይወቀስም፣ ዳኒም አይወቀስም። ዳኒ ምንም ምን አደረገ? ምንም አላደረገም። የተሰጣቸውን script ነው እየሰሩ ያሉት እነዚህ ልጆች የተሰጣቸውን ድርሰት በቃ አብርሽ እንደውም እስከ ዛሬ እየሰራ አልነበረም። ትናንትና ነው ቆፍጠን ብሎ እሷን እንግዲህ ለመደብደብም እንትን ለማለትም የሚጠይቃት ጥያቄ እና በዚህ ልክ አትውረዱ። ሁለተኛ ነገር ደግሞ ይህ እንኳ ተለያየን የተባለው እውነት ቢሆን ሊታረቁ ይችላሉ ብላችሁ አስቡ ማለት ነው። እና አብርሽና ሩታ ደግሞ ድራማም ከሆነ ይበቃችኋል። በቃ እኔ እኮ ግን ግርም የሚለኝ የሚዲያ ሰው እኮ አሁን ላይ በቃ ቆም ብላችሁ ካያችኋቸው ብዙዎቹ ዩቱበሮች በትዳራቸው እያሾፉ በትዳራቸው እየቀለዱ ተፋታን ተለያየን እያሉ ነው እየመጡ ያሉ ማለት ነው። በቃ ምክንያቱም ህዝቡ የሚወደው ግርግር ነው። ህዝቡ የሚወደው የውሸት ዓለምን ነው። እውነተኛ የሆነ ሰው ቁልጭ አድርጎ ስለ ቤቱ ስለ ማንነቱ ሲናገር እኮ አይታይለትም። ለምን አያችኋ? በቃ ታዲያ እነዚህ ልጆች ይሄንን ነገር ባይሰሩ ማነው ምንድን ነው ችግሩ? ይስሩ፣ በቃ ይስሩና ይለወጡ፣ አለቀ። እና ራሳችሁን እስከ ማጥፋት ደረጃ፣ ራሳችሁን ወዳልሆነ መንገድ ለመሄድ፣ በራሳችሁ ላይ ለመፍረድ፣ በራሳችሁ ላይ የሆነ ነገር ለማድረግ አትቸኩሉ። በጉጉት መንገድ መንገድ እያየች 9 ወር አርግዛ ወልዳ አሳድጋ እዚህ ደግሞ ልጄ ትጠቅመኛለች ብላ የላከችሽን እናትሽን አይምሮሽ ላይ አመላልሻት። ገባሻ? አንቺ ስለሞትሽ ሩታ ምንም አትሆንም፣ አብርሽ ምንም አይሆንም። የምትጎዳው ያቺ ሚስኪኗ እናትሽ ናት። ያቺ ሚስኪኗ እናትሽ ዘላለሟን ስታነባ ትኖራለች ማለት ነው። እናንተ ግን እንትን ትላላችሁ፣ ያኔ እነሱ ጥፋት የለባቸውም። ምን አገባቸው እነሱ? እነሱ ሙችልን አላሉሽ። እነሱ በቃ ስራቸውን ነው የሰሩት እዚህ ጋር። እና በዚህ ልክ አትዝቀጡ። አብርሽና ሩታ አይለያዩ። አብርሽና ሩታ ስራ ላይ ናቸው። አለቀ። እቤት ተመልሳለች። ሲጀመርም እንዳያችሁት ቪዲዮውን እንግዲህ እንዳያችሁት ቪዲዮ ነው ገብቷችኋላ። ከወጣች በኋላ ደረጃ አንድ ሁለት ደረጃ ደረሰች፣ ቪዲዮው ቆመ። ከዛ ቤት ተመለሰች። Edit ሲደረግ የሚስተካከለውን አስተካከሉ፣ ለቀቁ። አንቺሳ ሞትሽ፣ በቃ ሄርሽ። ስንት በጉጉት የሚጠብቀው ዘመዶችሽን እየጠበቁሽ ማለት ነው። እና በዚህ ልክ ባንወርድና ራሳችንን ብንጠብቅ ቤተሰቦቻችንን ነገ ብዙ ነገር ይጠብቀኛል፣ ነገ ብዙ ህልም አለ ብላችሁ ብታስቡ መልካም ነው እላለሁ። በተረፈ ግን ለቤቴ አዲስ የሆናችሁ subscribe፣ like እያደረጋችሁኝ አብራችሁኝ ቆዩ። ሁልጊዜም ስለምታበረታቱኝ ከጎኔ ስለምትሆኑልኝ ከልብ አመሰግናለሁ። እንግዲህ በዛሬው ቪዲዮ ሩታዬ 100,000 ትገባለች ብለን ነበር፣ ግን አልገባችም። ወደ 3000 ሰው ይቀራታል። ለማንኛውም በቀጣይ ትገባለች ማለት ነው። ህዝቡ ወሬ ስለሚወድ ያደርጓታል። በእርግጥ ያኔ እንዴት ነው መሰላችሁ ወደ 200 ምናምን ሺህ ሰው ታይቷል። ከ90 ነው ከ60 ሺህ በላይ ግን subscribe ቢያደርጓት ትሞላ ነበር ዛሬ ማለት ነው። እና ቢያንስ ድራማና እውነታ ነገር ለዩ። እነሱ ስራቸውን ይስሩበት፣ ይጠንክሩ፣ በርቱ እያላችሁ like አድርጉላችሁ። ከዛ ውጭ ግን አስፈላጊ አይደለም። Subscribe like አድርጉኝ። ራሳችሁን ጠብቁ።